በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዜና ሕይወቱ ወዕረፍቱ ለብፁዕ አባ ሚካኤል ሊቀ ጳጳስ ዘኢሉባቡር ከ1960 እስከ 2014 ዓመተ ምህረት። የሕይወት ታሪክ። ብፁዕ አቡነ ሚካኤል ከአባታቸው ከአቶ ወልደ አምላክ ሁንዴና ከእናታቸው ከወይዘሮ በላይነሽ በድዬ በቀድሞ ሸዋ ክፍለ ሀገር በፍቼ ዞን በሙከጡሪ ወረዳ በበቸ ፋኒሊ ቀበሌ ልዩ ስሙ ደሴ በሚባል ቦታ በ1960 ዓመተ ምህረት ተወለዱ። መንፈሳዊ ትምህርታቸውን በታላቁ የደብረ ሊባኖስ ገዳም የደብሩ ብፁዕነታቸው በገዳሙ ከሚገኘው ከአንጋፋው የመምህር ገብረ ማርያም ንባብ ቤት መሰረታዊ የግዕዝ ንባብ፣ በደብረ ጽጌ ገዳም ከመምህር ልዑል ቅዳሴ ቤት ገብተው የግብረ ዲቁና ትምህርታቸውን ተከታትለዋል። በተጨማሪም ከየኔታ መርዓዊ ዜና ከቃል ትምህርት ጀምረው እስከ ዐቢይ ምዕራፍ ያለውን በማጠናቀቅ ጾመ ድጓና ድጓ የተማሩ ሲሆን ከመምህር ወልደ ገብርኤል ዝማሬ መዋሥዕት ተምረዋል። እንዲሁም ከአቋቋም መምህሩ ከየኔታ በትረ ማርያም ክብረ በዓል መዝሙርና አርባዕት ወርኃ በዓልና ማተወ ስብሐተ ነግህ ከኪዳን ሰላም ቅንዋትና አርያም በድጋሚ ዝማሬ መዋሥዕት በሚገባ ተምረው አጠናቀዋል። በመምህርነትም ተመርቀዋል። በተጨማሪም ከመምህር ምሕረተ ሥላሴ የቅኔ ጉባኤ ቤት ቅኔ ተምረው የተቀኙ ሲሆን በድጋሚ ከመምህር አምደ ጉባኤ ቤት ገብተው ለሁለተኛ ጊዜ ቅኔ ተቀኝተው አግባቡን ቀጽለዋል። በታላቁ የደብረ ሊባኖስ ገዳም በመምህር ገብረ ኢየሱስ ስም በተቋቋመው የብሉይና የሐዲሳት ትርጓሜ አዳሪ መንፈሳዊ ትምህርት ቤት በብሉይ ክፍል ገብተው ለ8 ዓመታት ትምህርታቸውን የተከታተሉ ሲሆን ብፁዕ ወቅዱስ አቡነ ጳውሎስ አምስተኛ የኢትዮጵያ ፓትርያርክ መልካም ፍቃድ የብሉይ ኪዳን ትርጓሜ በምክትል መምህር ሆነው አስተምረዋል። ብፁዕነታቸው ለመንፈሳዊ ትምህርት ካላቸው ፍቅር ብሉይ ኪዳኑን እያስተማሩ የአዲስ ኪዳን ትርጓሜና መጻሕፍተ ሊቃውንት በዚሁ በገዳሙ ተምረው ተመርቀዋል። ብፁዕ አቡነ ሚካኤል ማዕረገ ዲቁና በደብረ ጽጌ ገዳም የተቀበሉ ሲሆን የአበውን ፍኖተ በመከተል በታኅሳስ 24 ቀን በ1996 ዓመተ ምህረት በደብረ ሊባኖስ ገዳም ሥርዓተ ምንኩስናን በመፈጸም በ1997 በጊዜው የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ ከነበሩት ከብፁዕ አቡነ ዮሴፍ ማዕረገ ቅስናን ተቀብለዋል። ብፁዕነታቸው በመንፈሳዊ ትምህርት ለመቅሰም ከነበራቸው ትጋት ባልተናነሰ መልኩ በአገልግሎታቸው እጅግ ትጉህ፣ ምስጉን፣ ሰፊ አስተዋጽኦ ያበረከቱ አባት ነበሩ። ከሰጡት አገልግሎት ጥቂቱን ስንመለከት በፍቼ ሀገረ ስብከት በስብከተ ወንጌልና በትምህርት ክፍል ኃላፊነት አስተምረዋል። በደብረ ሊባኖስ ገዳም ካሉ የአብነት ጉባኤ ቤቶች ለተውጣጡ 300 ያላነሱ ደቀ መዛሙርት የመጽሐፈ ቅዱሳን ወይም ደግሞ የመጽሐፍ ቅዱስ ጥናት፣ መሰረታዊ የቤተ ክርስቲያን ትምህርቶችን ተከታታይ ስልጠና ሰጥተዋል። ብፁዕ አቡነ ሚካኤል በመንፈሳዊ የትምህርት መስክ ያላቸውን መክሊት ከግንዛቤ በማስገባት በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ገብተው እንዲያስተምሩ ታጭተው የነበረ ቢሆንም የደብረ ሊባኖስ አባቶች ደቀ መዝሙራት በገዳሙ እንዲቆዩላቸው በጠየቁት መሰረት በገዳሙ ቆይተው በመምህራቸው በመምህር ጥበቡ አስናቀ እግር ተተክተው ከ1997 ዓመተ ምህረት ጀምሮ በዋና መምህርነት አስተምረዋል።
የብፁዕ አቡነ ሚካኤልን አገልግሎት፣ የትምህርት ዝግጅትና መንፈሳዊ ሕይወት ተመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ግንቦት 10 ቀን 2009 ዓ.ም ባደረገው ምልዓተ ጉባኤ የኢሉባቡር ሀገረ ስብከት ኤጲስቆጶስ ሆነው እንዲሰሩ መርጧቸዋል። ሐምሌ 9 ቀን 2009 ዓ.ም በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አንብሮተ እድ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ከሌሎች 14 አባቶች ጋር ሥርዓተ ሲመታቸውን ተከናውኗል። ብፁዕነታቸው በአገልግሎታቸው ትጉህ፣ ለመንጋቸው እጅግ የሚጨነቁና በተመደቡበት የኢሉባቡር ሀገረ ስብከት ለስማቸው ሐውልት ሆነው የሚመሰክሩ ተግባራት አከናውነዋል። ከእነዚህ መካከል በሀገረ ስብከቱ ረጅም ዘመናት ያስቆጠሩ አብያተ ክርስቲያናትን በማሳደስ ለአገልግሎት ምቹ ያደረጉ ሲሆን፣ በተጨማሪም ማህበረ ምዕመናንን እና በጎ አድራጊዎችን በማስተባበር 14 የሚደርሱ የታላላቅ ካቴድራሎችና አድባራት ሕንጻ ቤተ ክርስቲያንን አሳንጸዋል። ብፁዕ አቡነ ሚካኤል በሀገረ ስብከቱ በነበረው የአብያተ ክርስቲያናት በየስፍራው አለመኖር ምዕመናን የመካነ መቃብር እጦትን ጨምሮ በመንፈሳዊ አገልግሎት ለማግኘት መቸገራቸውን የተረዱት ብፁዕነታቸው ችግሩ ባለባቸው አካባቢዎች 22 አዳዲስ አብያተ ክርስቲያናትን በመትከል በሀገረ ስብከቱ የሚገኙትን የአብያተ ክርስቲያናት ብዛት ወደ 373 አሳድገዋል። ብፁዕ አቡነ ሚካኤል ብፁዕነታቸው በሀገረ ስብከቱ ያለውን የአገልጋይ ካህናት እጥረት እና የስብከተ ወንጌል ውሱን ተደራሽነት መቅረፍን በአብይ ዓላማ በማድረግ በጎ አድራጊዎችን በማስተባበር በመቱ ፈለገ ሕይወት ቅድስት ኪዳነ ምሕረት ገዳምና ካህናት ማሰልጠኛ ማዕከል የአብነት ትምህርት ቤቶችን በማቋቋም ከየወረዳው የተውጣጡ 46 ደቀ መዛሙርት እንዲማሩ አድርገዋል። ብፁዕ አቡነ ሚካኤል በሀገረ ስብከቱ ላሉ ምዕመናን ወንጌልን በአፋቸው ቋንቋ እንዲናገሩ ወይም ደግሞ ተደራሽ ለማድረግ አይነተኛ መፍትሄ በመሆን የተረዱት እኒህ ደገኛ አባት የካህናትና ማሰልጠኛዎች እንዲጠናከሩ ደከመኝ ሰለቸኝ ሳይሉ መሰረት ጥለዋል። ከካህናትና ማሰልጠኛቸው በተጨማሪ ሀገረ ስብከቱን በገቢ ለማጠናከር ግምቱ ከ80 ሚሊዮን ብር በላይ የሚገመት ዘመናዊ ባለ አምስት ፎቅ ሁለገብ ሕንጻ በማስገንባት ላይ ነበሩ። ብፁዕ አቡነ ሚካኤል የመጻሕፍት ሊቅ በመሆናቸውና በትምህርት መስፋፋት ላይ በርትተው መስራትን የሚመርጡ ስለነበሩ የካህናት ማሰልጠኛቸው ወደ መንፈሳዊ ኮሌጅ ለማሳደግ የህንፃ ግንባታ አስጀምረዋል። ምዕመናን በመንፈሳዊ በአስኳላ ትምህርት በሁለት በኩል የተሳሉ ሰይፍ እንዲሆኑ በማሰብ የአጸደ ሕፃናትና የአንደኛ ደረጃ ትምህርት ቤት በማሳነጽ የመማር ማስተማር ሂደትን እንዲቀጥል አድርገዋል። ብፁዕ አቡነ ሚካኤል የአገረ ስብከቱን ገቢ ለማሳደግ በመቱ ከተማ ሁለት ተጨማሪ ሕንፃዎችን በማስገንባት የቤተ ክርስቲያን መገለጫዋ የሆነውን የአካባቢ ጥበቃ በገቢ ማስገኛ አማራጭ እንዲሆን በማቀድ የመናፈሻ ስራዎችን በመቱ ከተማ በማደራጀት ተፈጥሯዊ ሀብትን የማስጠበቅ ስራን ሰርተዋል። ብፁዕ አቡነ ሚካኤል ሀገራችን ኢትዮጵያ በገጠማት የሰላም እጦት ወቅት በሀገረ ስብከታቸው ባሉ አድባራትና ገዳማት ጸሎት ምህላ እንዲደርስ በማድረግ የሰላም ባለቤት የሆነውን እግዚአብሔርን ለኢትዮጵያ ሰላም ይሰጣት ዘንድ ሲጸልዩ ቆይተዋል። ዝም ብለው የሰሩት ስራቸው ብዙ የሚነገርላቸው እጅግ መንፈሳዊ የሆኑ ብፁዕ አቡነ ሚካኤል ቤተ ክርስቲያን የሰጠቻቸውን መክሊት በብዙ አትርፈው ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ጥር 9 ቀን 2004 ዓመተ ምህረት በ54 ዓመታቸው በዕረፍተ ሥጋ ከዚህ ዓለም ተለይተዋል። የቀብር ሥነ ሥርዓታቸው ጥር 16 ቀን 2014 ዓመተ ምህረት በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ሊቀ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ኃላፊዎች፣ የኢሉባቡር ሀገረ ስብከት ኃላፊዎችና ምዕመናን በተገኙበት በደብረ ሊባኖስ ገዳም ተከናውኗል። እግዚአብሔር አምላካችን የብፁዕ አባታችንን ነፍስ ለወዳጆቹ ቅዱሳን ጻድቃን ሰማዕታት ባዘጋጀው መካነ ዕረፍት በክብር ያሳርፍልን፣ እኛንም ያጽናን። በብፁዕ አቡነ ሚካኤል ሊቀ ጳጳስ ሥርዓተ ቀብር ላይ የተገኛችሁ ሁሉ በቅድስት ቤተ ክርስቲያናችን ስም እናመሰግናለን። ከአባታችን በረከት ይክፈለን። ወስብሐት ለእግዚአብሔር አሜን። ጥር 16 ቀን 2004 ዓመተ ምህረት ፍቼ ኢትዮጵያ። የአባታችን በረከታቸው ረድኤታቸው ይድረሰን። አሜን። ወስብሐት ለእግዚአብሔር።